ሩታ ለምንድን ነው ነጻነት ሰርግ ላይ ያልተሳተፈችው ያልተገኘችው ለምንድን ነው ብለን ዛሬ የአብዛኞቻችን ጥያቄ ነበረ። እንግዲህ ኤፍሬም የተንቢ ወንድም ቲክቶክ ላይ live ገብቶ ነበረ። ስለ ሩታ ስለ ሁሉም ሰው ተናግሯል ማለት ነው። ሩታ መታለች አልመጣችም፣ ነበረች አልነበረችም የሚለው የ audience ብዙ ሰው ተሰቅሎ guest ላይ ገብቶ እየጠየቁት ነበር። ማን ማን አለ ብሎ እየጠየቁት ነበር። እሱም ማን ማን እንዳለ እያንዳንዱ ስማቸው እየጠራ እየተናገረ ነበረ ማለት ነው። ሁሉም ቲክቶከሮች፣ ሁሉም ዩቱበሮች እንደነበሩ ተናግሯል። ያው ሩታ ነበረች አልነበረችም የአብዛኛው ሰው ጥያቄ ነው ማለት ነው። ከእኔም ጭምር አብዛኞቻችን ጓጉተናል። ለምንድን ነው የሌለችው? ለምንድን ነው ያልሄደችው ብለን ስንጠይቅ ነበረ። ኤፍሬም በቃ ነጭ ነጯን ዱብ ግልጽ አድርጓታል ማለት ነው። እሱ መደባበቅ አቅምና ግልጽ ነው፣ የመጣለትን ነው የሚናገረው። ስለዚህ ሩታ ነበረች አልነበረችም የሚለው ነገር መልሱን ከፈለጋችሁ እሱ የተናገረውን ቃል በቃል ነግራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላ። ዛሬ እንግዲህ ያው የነጻነት ሰርግ ሆኖብኝ ነው። በነገራችን ላይ በፍትፈታ እንደማልመጣ ቃል ገብቼ ነበረ፣ ግን ያው ነጻነት እንኳን አደረሰሽ፣ እንኳን ደስ ያለሽ፣ እንኳን ለዚህ ወግ ማዕረግ አበቃሽ ማለት ስለምፈልግ ነው ማለት ነው ቪዲዮ የሰራሁት። ቀንም live ላይ ገብቼ ያው በ live ደስታዬን ደስ እንዳለኝ ስለ እሷ እኔ በጣም ደስ እንዳለኝ ተናግሬ ያለሁኝ። የ live ግን በጣም ረጅም ስለሆነ ላታዳምጠው ስለምትችል አጭር ቪዲዮ ልስራላት ብዬ ነው ማለት ነው። እንዲሁም ደግሞ አብዛኞቻችን ተወዘጋግበናል። ነጻነት ሰርግ ላይ ሩታ ተገኝታለች አልተገኘችም ብለን ጥያቄ ፈጥሮብን ነው የዋለው። እሱም ደግሞ አሁን ከመሸ live ላይ ኤፍሬም ገብቶ ነበረና ያለው ነገር ተናግረዋል። ስለ እሱም ወደ መጨረሻው አካባቢ ነግራቸዋለሁ። በመጀመሪያም ግን ነጽዬ እንኳን ደስ ያለሽ፣ እንኳን ለዚህ ወግ ማዕረግ አበቃሽ፣ እንኳን እንኳን በጣም ደስ ያለሽ ማለት ነው። እኔ በጣም ነው ደስ ያለኝ ስለ አንቺ በማድረግ በወጉ እንደዚህ ተድሮ ከቤት መውጣት በጣም ደስ የሚል ነገር ነው እና ሁላችንም ያላገባን የምንመኘው ነን የምንመኘው ነው በዚህ መልኩ መዳርና መውጣት ማለት ነው። So በተለይ ደግሞ የተንቢ በቃ ልክ እንደ ራሷ ሰርግ የጓጓችለት ሰርግ ማለት ነው። ከአንቺ በላይ እንደውም ከነጻነት በላይ እኔ ብዙ ጊዜ live ላይም ሆና ስትናገር ቪዲዮም ስትሰራ ያው የነጻነት ሰርግ፣ የነጻነት ሰርግ፣ የነጻነት ሰርግ ነበር የምትለው፣ በጣም ጓጉታ ነበረ ማለት ነው የተንቢና አንቺም እንኳን ደስ ያለሽ፣ ምርጥ እህት ነሽ፣ ታላቅ እህትም እንደ እናትም እንደ ተቆጭም ሁሉም ያኔ ሲከፋትም ስስቅም ደስተኛ ስትሆኑም ከጎኗ ስለነበርሽ እንዲሁም ደግሞ የእሷ ጉዳይ የኔ ጉዳይ ነው ብለሽ በጣም አላደል እንዴት prank ምናምን ስታረጋት ምናምን ታያላችሁ ማለት ነው። በጣም ነው የምትወዳት ነፂን። መዋደድም አለባቸው። የአንድ እናት የአንድ አባት ልጆች ናቸው። ግን በዚህ ልክ ፍቅር አላየውም ማለት ነው። ያው አብዛኛው ሰው ፍቅሩን አይገላለጽም ሊሆን ይችላል። ሁላችንም ለእህቶቻችን ለወንድሞቻችን ፍቅር አለን፣ ግን እንደዚህ አንገልጸውም ሊሆን ይችላልና ስለዚህ ነፂ እንኳን ደስ ያለሽ፣ እንዲሁም ደግሞ የተንቢ እንኳን ደስ ያለሽ፣ እንዲሁም ደግሞ የተንቢ ወላጆች እናት አባት እንኳን ደስ ያላችሁ፣ በየተንቢ ዙሪያ በነ ነፂ ዙሪያ ያላችሁ ሁላችሁም እንኳን ደስ ያላችሁ ማለት እፈልጋለሁኝ። እና እንግዲህ ዋናውና ዛሬ ስናወራበት የዋልነው ጉዳይ የእነ አብርሽና የእነ ሩታ ጉዳይ ነው ማለት ነው። ሩታና አብርሽ ሰርጉ ላይ ተገኝተዋል አልተገኙም የሚል የአብዛኞቻችን ጥያቄ ነው። አብርሽ ያው በቪዲዮ አይተነዋል። አንድ አጫጭር ቪዲዮዎች እየወጡ እየተለቀቁ አይተናል ማለት ነው። So እዛ ላይ አይተነዋል። አብርሽ አለ፣ ብዙ ሰው ነበረ። ኤፍሬምም እንደተናገረው ሀታ ሀይሚም ነበረች ብሏል ማለት ነው። ሀይሚ አለች፣ እነ ፍቅር አሉ፣ ማሄ፣ አረ ብዙ የማውቃቸውም አላቃቸውም ማለት ነው። እነ ድንቡሽም ነበረች፣ የማናት ፍቅረኛም ነበረች፣ የኤፍሬምም ፍቅረኛ ነበረች። እና ብዙ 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 ልጆች እነ ሀሰን አሉ፣ እነ ሙቤ አሉ፣ እነ ብሩክ አሉ እና ሁሉም ዩቱበሮች ተገኝተዋል ማለት ነው። ሩታዬም ነበረች ነበረች ነበረች። ያው ካሜራ ውስጥ ያልገባችው እነሱ አሁን ላይ አዲስ ስራ ጀምረዋል እና ያው ሁሉም ነገር የታየ ያኔ ሁሉም ሰው የሚያየው የታወቀ ነገር ነው። እነሱ አሁን ተለያየን እያሉ ተጣላን እያሉ ትላንትና ከትላንት ወዲያ ጀምረው ከነ ዳኒና ከነ ጽጌ ጋር እየሰሩ ነው ያሉት ማለት ነው። ስለዚህ ለዛ ስራ እንዴት ነው እዛ ላይ እያለቀሰች ነው አብርሽ እንዴት በእኔ ላይ እንደዚህ ያደርጋል ብለው እዛ ላይ ድራማ እየሰሩ ስለሆነ እዚኛው ላይ በሰርጉ ቪዲዮ ላይ እንዴት ትውጣ? ከባድ እኮ ነው እውነት። እና ወይ ይሄ ቪዲዮ ማለት ነው የቆየ ቪዲዮ ነው፣ ግን ሰርጉ ካለፈ በኋላ ቢለቁ ታሪፍ ነበረ ማለት ነው። ተሳቀቀች እኮ አሁን ካሜራ ውስጥ የአንዳንድ ዩቱበሮች ወይም ደግሞ ቲክቶከሮች ታያላችሁ። የሰርግ ቦታ፣ እኔ ሰርግ ቦታ መቀመጥም መብላትም መጨፈርም አልወድም ማለት ነው። ሁሉም ሰው ስልኩን ደቅኖ ደቅኖ መቅረጽ ብቻ ነው እና እንደዚህ ሁሉም በዛ ላይ ደግሞ ብዙ ዩቱበሮች እና ብዙ ቲክቶከሮች በተገኙበት ሰርግ መሳቀቅ ነው ማለት ነው። ስለዚህ የተሳቀቀች ከሚቀጥሉ እንደው ይሄ ቪዲዮን ተጣላን የሚልበትን ቪዲዮ ምንድን ነው ሰርጉ እንኳን እስከሚያልቅ ድረስ አቆይተውት ከዛ በኋላ ሰርጉ ላይ አብረው ሆነው አይተናቸው አብረው ናቸው ብላ ተደስተው እነሱ ወደ አዲስ አበባ ከተመለሱ በኋላ ነፂን ከዳሯት በኋላ ቪዲዮውን ተራ በተራ ቢለቁ ታሪፍ ነበረ ማለት ነው። አሁን ግን የተሳቀቀች ነው ነፂ ያለችው ነበረች ከካሜራ ጀርባ። አንድ ጊዜ እንደውም እጇ ገብቷል ማለት ነው። ካያችሁ እጇ ገብቷል ከቪዲዮ ውስጥ። ግን ደግሞ ያው ኤፍሬምም ተናግሯል ሁሉም ሰው ነበረ ብሏል ማለት ነው። ስለዚህ ሁሉም ዩቱበሮች ነበሩ፣ እነ ሀይሚ ሁላቸውም ነበሩ ካለ ሩታም አለች ማለት ነው። እንዲሁም ልጆቹ እየጠየቁት ነበር፣ ሩታስ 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 ነበረች ምናምን ሲሉት ዝም ነው ያለው፣ ዝም ነው ያለው። አለችም አላለም የለችም አላለም። እና ሀይሚ የሁሉም ሰው ስም ዝርዝር ከጠራ በኋላ ያው guest ላይ ያሉ ልጆች ሩታስ እያሉት ነበር፣ እያጣደፉት ነበረ ማለት ነው። እሷ ሲጠይቁት አለችም አላለም የለችምም አላለም ማለት ነው። ለምን ዝም አለ? ለምን ዝምታ መረጠ? የሆነ ነገር እኮ ዝም የምትሉት ያ ነገር ስትስማሙበት ነው። ዝምታም እኮ መልስ ነው አንዳንዴ ማለት ነው። ከሌለች የለችም ይል ነበረ ማለት ነው። ከሌለች የለችም ይል ነበረ። ካለች ደግሞ አለች ለማለት ያኔ እነሱ እዛ ጋር ድራማ እየሰሩ ስለሆነ ድራማቸው ሊያጋልጥባቸው ነው ማለት ነው። ስለዚህ ሁሉም ሰው ሩታ ሩታ ብሎ ሲጠይቀው በዝምታ ነው ያለፈው፣ አልመለሰላቸውም ማለት ነው። So ስለዚህ ሩታ ነበረች፣ እኔ እንደተረዳሁት አለች። በቪዲዮም እጇን አይቼዋለሁ። የሩታ እጅ ደግሞ በደንብ ነው የማውቀው እኔ ማለት ነው። እና ይሄን ይመስላል ውድ ቤተሰቦች። አሁን ላይ ግን ያው ስለነ አብርሽና ስለነ ሩታ ብዙም ያኔ ተጣላም ቢሉ ታረቅን ቢሉ ዳኒ በመሀል ገባ፣ ያቺ ሮቶ በመሀል ገባች። ማንም ሰው ስለነሱ የሚጨነቅ ሰው የለም በአሁኑ ሰዓት ማለት ነው። ሀላሴቴ አበዙት ማለት ነው፣ ደጋገሙት። እነሱ ለትዳራቸውም ለራሳቸውም ክብር ስለሌላቸው በትዳራቸው ቃቃ የሚጫወቱ ስለሆኑ ትዳራቸው የማንም YouTuber ማሳደጊያ ስለሆነ ማንም ሰው በእነሱ ጉዳይ እንደ ድሮ የሚጨነቅ የለም ማለት ነው። እንደ ድሮ የሚያለቅስ የለም። በቃ እናያቸዋለን፣ ስለምንወዳቸው እንከታተላቸዋለን፣ like እናደርጋቸዋለን። ከዛ ውጭ ግን እንደ ድሮ አንሰደብም፣ እንደ ድሮ መስዋዕት አንከፍልም ማለት ነው። እኔ እንኳን በአቅሜ ስንት ተባልኩኝ፣ ስንት ተሰደብኩኝ የዛሬ አያድርገውና በጣም ተሰድቤያለሁ በእነሱ ጉዳይ ማለት ነው። በእነሱ ብዙ መስዋዕት ከፍያለሁኝ። ግን እነሱ ዛሬ ላይ እኔ ማየት የምፈልገው የእነሱን ሰርግ፣ የእነሱን ፍሬ፣ የእነሱን ትልቅ ቦታ መድረስ ነበረ። እነሱ ግን ዛሬ እቃቃ ጨዋታ እየተጫወቱ ስለሆነ እንግዲህ ይመቻቸው። ምንም ማድረግ አይቻልም። በሰው መፍት አይገባም፣ መከልከል አይቻል እና ይኸው ነው የምላችሁ ውድ ቤተሰቦች። እኔ ያለው ነገር ይሄ ነው። ሩታዬ አለች ሰርጉ ላይ አትጨናነቁ። ቪዲዮ ደግሞ ትላልቅ ዩቱበሮች በነገራችን ላይ ቪዲዮ ቀርጸው አጠራቅመው ነው አንዳንድ post የሚያደርጉት ማለት ነው። ስለዚህ የቪዲዮ ከተቀረጸ ቆዩ። እናም ውድ ቤተሰቦች እንግዲህ የዛሬ ያስኩላችሁ መረጃ ይሄን ይመስል ነበረ። የመዳም ቅመሞች አብርሽና ሩታ የምትወዱ የምታደንቁ እናንተ እንዳትናደዱ። አሁን ላይ ድራማቸው የገባችሁ ይመስለኛል። አብዛኛው ሰው ድራማው ገብቶታል ማለት ነው። ሀላስ ስራ ነው ይስሩ። እንግዲህ በትዳራቸውና በራሳቸው ክብር ላይ ቃቃ መጫወት ከፈለጉ ይጫወቱ። እነሱ ክብር የላቸውም ለራሳቸውም ለትዳራቸውም ማለት ነው። እነሱ ዶላር ብቻ ይቁጠርላቸው እንጂ ምንም ይሰራሉ ማለት ነው። እና እላችኋለሁ ውድ ቤተሰቦቼ ለዚህ ትዳር አይደለም እነሱ እኛ ራሱ ብዙ መስዋዕት ከፍለን ነበረ ማለት ነው። ቢገባቸው ተሰድበናል፣ ተዘግዝቀናል። ዩቱብ ላይ ምንድን ነው እዚህ የዩቱቤን ቪዲዮ ቆርጠው ወስደው ቲክቶክ ላይ ሰድበውኛል። ታውቃላችሁ ማለት ነው። በኒቃቢ አሸማቀውኛል። ኒቃቢ ስትሆንሽ እንዴት ስለ እነሱ ታወሪያለሽ ተብያለሁ። እና ብዙ መስዋዕት የከፈልኩበት ትዳር እንደዚህ ዳኒና ጽጌ ሲጫወቱበት ሳይ አዝኛለሁ። ግን ምንም ማድረግ አይቻልም፣ መፍታቸው ነው ማለት ነው።